ያቅተኛል።
ወይ እማዬ ተረጋጊ። አሁን እሱን መረበሽ ነው።
ለእሱ ያይገባውም። እንዴት በህይወት እያለ እንዴት
ዛሬ ይሄን የጠራሽኝ አንድ ሰው ልታገናኘኝ እንደሆነና ያስደነገጠኝም ጉዳይ እሱ ነው። እና ምንድን ነው ማለት ማንን ነው ልታገናኘኝ የፈለግሽው?
ራሱ ያከማቸው ንብረት ነው፣ ሀብት ነው የሰጣቸው ሁሉን ነገር። ያንን እንኳን ተጠቅሞ ዛሬ አባታችን እስቲ እናሳክመው፣ እስቲ አባታችን አይዞ።
የአቶ ኤፍሬም ወላጅ አባት መሆኑን ሰማሁኝ።
ስሙን አትጥራብኝ፣ እሱ ልጅ ስሙን አትጥራብኝ።
እና ሀብቱ ንብረቱን በዛን ሰዓት መሰለኝ በስሙም በስሩም ያደረገው ይመስለኛል። በዛን ሰዓት ውጭ ሂዷ ነበር እሱ ሊታከም ማለት ነው።
ማለት ከባድ ነው። እኔ እንዴት ብዬ መናገር እንዳለብኝ አላውቅም። አንዳንድ ሰው በልጁ እንደዚህ ይሰቃያል።
እንግዲህ ሌላው ማስተላለፈው ይቅር በሉ። እንዲህ አይነት መጥፎ ልጅ ከኔ አብራክ የወጣ መሆኑ እጅግ ያሳዝናል። በወቅቱ አሉ ከሚባሉ ጥቂት export ና importer ኦች መካከል አንዱ ነበርኩ በወቅቱ። ዛሬ አይሆንና
እህቱን ታናሽ እህቱን ራሱ ያችን መልአክ የሆነች ልጅ እንዴት አድርጎ ወደ ሰይጣን እንደቀየራት።
ግን እዳ እንኳን አልለቀቀውም። ዛሬ በእዳ ስር ነው ያለ ወንድሜ። ዛሬ እዳም ተጠያቂ ነው። የሚገርምህ ነገር በብዙ ነገሮች እዳ መጥቶበታል። የሚገርምህ ነገር
እንዴት ነው አባቷን በህይወት እያለ በህይወት የለም ልትለኝ የምትችለው? ይህን ያክል ይሄ ነገር የጤና ነው ወይ? እኔ ግራ እየገባኝ ስለሆነ ነው።
አላውቅም ብቻ እኔ ሳስታውስ እኔ መተትም ተደርጎ ምናምን በቃ ቤቱ በልጁ የተነሳ ተበጠበጠ።
ማለት ሰው ሆነን እንደዚህ ማድረግ እንደሚቻል ስናቅ ምንፈራ የምንደነግጥበት ታሪክ ነው ዛሬ የሰማነው።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት በአይነቱ ልዩ የሆነውን ቤቶች ለሽያጭ አቅርበዋል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በ65,000 ካሬ ላይ በተንጣለለው በዚህ ቅንጡ መንደራችን ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያና እስከ 25 ዓመት በሚቆይ 60% የረጅም ጊዜ ባንክ ብድር አቅርበንሎታል። ምን ይሄ ብቻ! በዓልን ምክንያት በማድረግ የንስር አይን ሚዲያን አይተው ለሚመጡ 25 ሰዎች ብቻ እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። ለበለጠ መረጃ በ0997 39 8676 አለያም በ0997 24 86 76 ላይ ይደውሉ። መልካም አዲስ ዓመት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እነሆ መጥቻለሁ። እንግዲህ ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ ውድ የኔ ተወዳጅ ተከታታዮች ዛሬ ለየት ያለ ፕሮግራም ነው ይዤ የመጣሁት። ይህንን ጉዳይ አጣርቼ እውነት መሆኑን ለማረጋገጥ ወደ 10 ቀናት ፈጅቶብኛል። ወደ 10 ቀናት ለየት ያለ ግራ የሚያጋባ እንዴት ሊሆን ይችላል የሚያስብል መረጃ ነው ያለኝ። ማለትም እንግዲህ ስለ አቶ ኤፍሬም አዲስና ለየት ያለ ነገር ነው የተነገረኝ። እንዴት እንደዚህ ይሆናል? እንዴትስ ይሄ ነገር እውነት ሆነ የሚለው ነገር እንግዲህ አጣርቼ እውነት መሆኑን አረጋግጬ ቦታው ላይ ለመገኘት 10 ቀናቶችን ፈጅቶብኛል። ምክንያቱም አንዳንድ ጊዜ መረጃዎች እየመጡ ወጥመድ ይሆናሉ። አንዳንድ ጊዜ መረጃዎች እየመጡ እኛን መንገድ ማሳቻ ይሆናሉ፣ እኛን ማዘግያ ይሆናሉ። ይህ ነገር ደግሞ ይሆናል አይሆንም የሚለው ነገር በደንብ ማጣራት ስለነበረብኝ ደጋግሜ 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 እውነት መሆኑን ማረጋገጥ ስለነበረብኝ እንግዲህ 10 ቀናቶች ወስዶብኛል። በዚህ 10 ቀናት ውስጥ እንግዲህ ነገሮችን በጠቅላላ አምኜበታለሁ፣ እውነት መሆኑን አረጋግጫለሁ። ስለዚህ እንግዲህ ዛሬ ቦታው ላይ ሄጄ እንዴት ይሆናል ያልኩበትን ጉዳይ እናንተም እንድታዩት እንድትሰሙት ፈልጌያለሁ ማለት ነው። ምክንያቱም እኔ እንደደነገጥኩት እናንተም ትደነግጣላችሁ። ምንድን ነው ያለው የሚለውን ምንድን ነው መረጃው የሚለውን ነገር ደግሞ አሁን ከምትመጣዋና ከማገኛት ልጅ አንደበት የምትሰሙት ይሆናል ማለት ነው። ከዛ ደግሞ ቀጥታ ቦታው ላይ ሄደን ያው ማለትም ደርሰናል already ቦታው ላይ ቀጥታ ገብተን ወደ ቤቱ ያንን የተባለውን አካል አግኝተን ማውራት ይኖርብናል። ለማንኛውም ይህንን መረጃ አብራችሁኝ የሆናችሁ እንድትከታተሉ በድጋሚ ጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like፣ share እያደረጋችሁ ለብዙ ሰው አድርሱልኝ። በያላችሁበት መልካም ጊዜ አብራችሁኝ ነው። Already ያው ልጅቷ እየመጣች ነው። ስለዚህ እስኪ እናገኛትና ያለውን ነገር አብረን እንሰማለን ማለት ነው። ሰላም፣ እንዴት ነሽ?
አለን እግዚአብሔር ይመስገን።
አሜን። እንግዲህ በጣም ይቅርታ ከደወልሽልኝ ትንሽ ቆየት ብለናል። ይህን ሁላ ቀን እንግዲህ ያው መረጃዎችን ወዲያው እንዳገኘው ቦታው ላይ መሄድ ስለሌለብኝ ነው። ለደህንነት ሲባል ማን እንዳወራኝ ምን ለምን እንደተፈለኩኝ ማወቅ ስላለብኝ በተደጋጋሚ ጥናት ሳደርግብሽ ነበርና የነገርሽኝ ነገር በደንብ በጣም አስደንግጦኛል። ለእኔ surprise ነው። ምክንያቱም ሊሆን ይችላል ብዬ የማላምነው ነገር ነውና እስኪ ራስሽን ከማስተዋወቅ ጀምሪና ከዛ በኋላ ስለ ጉዳዩ በተወሰነ መልኩ ተመልካቾች እንዲያውቁ ትነግሪኛለሽ።
ያው ቤዛ እባላለሁ።
እሺ ቤዛ፣ እስኪ ስለ ጉዳይሽ ንገሪኝ። ማለት ምን ነበር ከአቶ ኤፍሬም ጋር ምንድን ነበር የሚያገናኝሽ? አቶ ኤፍሬም ለአንቺ ምን ነበረ?
አቶ ኤፍሬም ቤተሰቤ ነው ለኔ።
በምን አይነት መልኩ?
ቤተሰቤ ስለ አጎቴ የኤፍሬም አባት ነው እና በዚህ ነው ዝምድናችን።
ስለዚህ የአጎትሽ ልጅ ነው ማለት ነው አቶ ኤፍሬም?
አዎ እንደዛ ነው።
Okay። ምን ያህል ትቀራረባላችሁ? ምን ያህል ታውቂዋለሽ?
ያው እንቀራረባለን፣ ግን ደግሞ ትንሽ ኤፍሬም በጣም ከበድ ያለ ሰው ነው። ትንሽ ምኑንም የማትይዘው በጣም እባብ የሆነ ሰው ነው እና ሰው ሁላ የሚጎዳ ለአባቱም ቢሆን ለቤተሰቡ እሱም የማይመለስ ሰው ነው።
ዛሬ ይሄን የጠራሽኝ አንድ ሰው ልታገናኘኝ እንደሆነና ያስደነገጠኝም ጉዳይ እሱ ነው እና ምንድን ነው ማለት ማንን ነው ልታገናኘኝ የፈለግሽው?
እኔ ዛሬ ላገናኘ የጠራሁበት ዋነኛ ምክንያት አባቱን ነው።
አባቱን ማለት ቆይ የእውነት የአቶ ኤፍሬም አባት በህይወት አሉ እያልሽኝ ነው?
ወላጅ አባቱ አዎ በህይወት አለ።
እንዴት ነው ሊሆን የቻለው? ማለት እኔ ከዚህ ቀደም እንደሰማሁት ከሆነ የኤፍሬምን ታናሽ እህትም አግኝቼ እንዳወራኋት ከሆነ ከዚህ ቀደም ቤተሰብ እንደሌላቸው እናት አባት እንደሌላቸው ነው የማውቀውና እንዴት ነው አቶ ኤፍሬም ያው አባት ሊኖረው የቻለው?
እኔ ምንም አይገርመኝም። እሱ ምንም ሊል ይችላል። ኤፍሬም አይደለም ቤተሰቡን ለራሱ ብቻ ነው እንጂ አሁን ስርስሩ የምትለውን የገዛ እህቱን ራሱ እኔ ከመጉዳት ወደ ኋላ የማይመለስ ሰው ነው።
እንዴት ነው ታዲያ? እሺ ኤፍሬም እሺ አባቱ ላይ እንደዛ ሆነ፣ እሷስ እንዴት ነው አባቷን እንደዚህ በዚህ ልክ ማለት ከቤተሰቦቿ ጋር ልትራራቅ የቻለችው?
አዎ አሁን ከአባቱ ሁላ ያ ሁላ ንብረት ሄዶ አሁን ወደ ራሱ አድርጎት የለ ያ እሱን አይታ ነዋ። ለነገሩ እሷም ጠዋን መጨረሻዋን ታያለች። ኤፍሬም ለማንም አይመለስም ከራሱ ውጭ።
እሺ እየነገረሽኝ ያለሽው ነገር በጣም ግራ እያጋባኝ ነው። እኔ ገብቼም እስከማገኛቸው ድረስ ትንሽ ጓጉቻለሁና እስኪ ለማንኛውም ውድ ቤተሰቦች እናንተ ማለት የሰማችሁት ነገር አላስደነገጣችሁም? እኔ መጀመሪያ ቀን ተደውሎ የኤፍሬም አባት እንዳሉ ሲነገረኝ ደንግጬ ነበርና እስኪ እንግባና ታገናኘኛለሽ። ከዛ በኋላ ከእሳቸው ጋር ቁጭ ብዬ ያለውን ነገር ለማውራት እሞክራለሁ። እንግባ እስኪ። በእውነት እኔ በዚህ መልኩ ስላየሁት በጣም አዝናለሁ። ማለት እኔ እንደዚህ አልጠበቅኩም። ሲጀምር ያየሁት ነገር የሰማሁት ነገር ለእኔም እንግዳ ነገር ነው እና እንዴት ብዬ መናገር እንዳለብኝም አላወቅኩም። ማለት ስለ እርሶ መጀመሪያ ግን በደንብ እርሶን ማወቅ እፈልጋለሁ እና አንቺንም እናቴ በደንብ ማወቅ እፈልጋለሁ። እናንተን ያው እንግዲህ የመጣሁት ከእሷ ጋር ነው። ልጅሽን እንደሆነች ነግራኛለች እና ስለ ጋሼ የነገረችኝ ነገር ለእኔ ትንሽ ከበድ ያለ ታሪክ ነው። አልመሰለኝም ብቻ ሳይሆን እንዴት ሊሆን ይችላል የሚል ነገር ነው ውስጤ እየተመላለሰ ያለው። አባቴ እስኪ ከትውውቅ እንጀምር። ያው ራሴን ላስተዋውቅ መጀመሪያ እኔ
በመጀመሪያ አንተን ማን ልበል? ከየት ነው የመጣው? እንዴት ልመጣ ቻልክ? ማን ነው ያመጣ?
እኔ ነኝ የጠሯቸው አጎቴ።
እንዴት አመጣሻቸው?
ቆይ አስረዳሃለሁ። አንተ ተረጋጋ።
ይኸውልህ
ምንድን ነው ጉዳዩ?
ቆይ ስለ ጤና ብቻ አስብና አስረዳሃለሁ አጎቴ።
ይኸውልህ ትክክል ኖት። ድንገት ነው የመጣ ነው። ምናልባት ያው የሁላ ሰው ግር ብሎ በአንድ ጊዜ ቤት ውስጥ ሲገባ ሊያስደነግጣችሁ ሊያስጨንቃችሁ ይችላል። ትክክል ነው ማለት አልፈርድባችሁም። እኔ ራሴን አስተዋውቆታለሁ። ልዑል እባላለሁ፣ ጋዜጠኛ ነኝ እና የምሰራው ደግሞ የወንጀል ታሪኮችን መረጃና ማስረጃ በማደራጀት ከህግ አካላቶች ጋር ነው የምሰራው እና ዛሬ ደግሞ ስለ እርሱ አንድ case ይዤ ነበርና እየሰራሁት በነበረበት case እንግዲህ ከእርሱ ጋር ተገናኘን ተያያዥነት እንዳለው አወቅኩኝ። ማለትም የአቶ ኤፍሬም ወላጅ አባት መሆኑን ሰማሁኝ።
ስሙን አትጥራብኝ፣ እሱ ልጅ ስሙን አትጥራብኝ፣
ተረጋጋ፣ ቀስ ብለህ አውራ። ተረጋጋ።
አትጥራብኝ፣ እንድታንሳብኝ አልፈልግም። ብዙ ጉድ አለ።
አይዞት ማለት እኔ እንዴት እንደሆነ አላውቅም። እኔ እንደውም ከዚህ ቀደም የሰማሁት በዚህ ልክ ይቅርታ ያድርጉልኝና በህይወት እንዳሉ ራሱ አላውቅም ነበር። ማለት የሰማሁት በህይወት እንደሌሉ ነው ከዚህ ቀደም የሰማሁትና ማለትም እንዴት እኔ ታምር ነው እየሆነብኝ ያለው። በጣም ረጅም ጊዜ ሆኖኛል ይህንን case ያዝኩት። ስለ አቶ ኤፍሬም ብዙ ነገሮችን አውቄያለሁ፣ ግን ቤተሰብ አልባ እንደሆነና አንድ እህት ብቻ እንዳለችው ነበር የማውቀው። እስኪ ማለት እስኪ ከእርሱ ጋር ከማውራቴ በፊት አንቺ ብታስተዋውቂኝ፣ እህታቸው እንደሆንሽ ልጅሽ ነግራኛለች እና እስኪ እሳቸውንም ያው እንደማያቸው ጤናቸው ጥሩ አይደለም። የእሳቸውንም ስም ያንቺንም እና እስኪ የነበረው ነገር በተወሰነ መልኩ ንገሪኝ።
አዎ እኔ የአቶ ታደሰ እህት ነኝ፣ ታናሽ እህቱ ነኝ እኔ። እና በቃ እኔ አሁን ራሱ እኮ አስደነገጥከኝ። ማለት በቃ የኤፍሬም አባት እንኳን የለም እስከሚባል ድረስ ቃላቱ ይከብዳል። ምክንያቱም አባቱ አለ በሕይወት እግዚአብሔር ይመስገን። አዎ እንደ ማንኛውም ሰው ታሞ ነበረ። አሁን እንደውም ትንሽ እያገገመ ነው የመጣ እያለ እኔ እህቱ ነኝ። እኔ ማስታምመው ከልጄ ጋር አሁን።
በቃ ስለ እሳቸው ስሰማ፣ ስለ አቶ ታደሰ ስሰማ እኔ አላመንኩም። እንደነገርኩሽ ረጅም ጊዜ ሆኖኛል። Even የአቶ ኤፍሬምን እህት ራሱ አግኝቼ አውርቻት ነበርና ከዚህ ቀደም የነገረችኝ ነገር ነበርና እንዴት በዚህ ልክ ወላጆች እንደሌሉ አድርጋ ልታወራ ትችላለች? እሷስ ራሱ እሷም ልጃቸው ነች አይደለ?
አዎ የሚገርምህ ነገር እነሱን ሲያሳድግ ማለት ታደሰ እንዳልኩ እኔ ወይዘሮ ንግስት እባላለሁ ስሜ ማለት ነው። ታናሽ እህቱ ነኝ ብያለሁ። የሚገርምህ እነሱን ሲያሳድግ ሁለት ልጆች ነበሩት። የኤፍሬም እህትም እሱም ኤፍሬም ልጁ ነው፣ አባቱ ነው ይሄ። እና በቃ ከማንም የበለጠ ነው ያሳደጋቸው። ለራሱ እንኳን ጊዜ አይሰጥም ነበረ። ከባለቤቱ ጋር ሆኖ በቃ የሚለፋው የሚደክመው በቃ ብዙ ሀብቶች ነበሩት። የተከበረ ሰው ነበረ። አሁንም የተከበረ ነው፣ እግዚአብሔር ይመስገን። የጤና ጉዳይ ሆኖ ነው እንጂ ዘራችን የተባረከ በቃ ምን ልበል እና በቃ በጥሩ ሁኔታ እንዳሳደጋቸው ነው የምነግርህ ልጆቹ ማለት ነው። ዛሬ አባት እንደሌለው መወራቱ ራሱ ቃላቶች ይከብደኛል። እውነቴን ነው የምልህ፣ አይገባውም፣ ለዚህ አባት አይገባውም ይሄ። ምክንያቱም በቃ አባት ሲባል ሁሉም አባት አይደለም፣ በየቤቱ ታውቃለህ አይደል እንዴ? እሱ ግን የራሱን እንኳን ኑሮ ሳያጣጥም በቃ እነዚህ ልጆች ሳሳድግ ደህና ነገር በቃ ሆነው ነው ማደግ ያለበት ብሎ በሱ ጉልበት በሱ የተከማቸ ሀብት ነው ዛሬ ኤፍሬም የሚያንቀሳቅሰው። ገባህ አይደል? እና ዛሬ ጭራሽ በሕይወት እንደሌለ ሲወራ እኔ ይከብደኛል፣ ይከፋኛል። ገባህ አይደል? ቃላቶች ያጥሩኛል። ምንም በቃ እኔ እንጃ። እኔ አሁን መናገር ራሱ ያቅተኛል።
ወይ እማዬ ተረጋጊ። አሁን እሱን መረበሽ ነው።
ለእሱ ያይገባውም። እንዴት በሕይወት እያለ እንዴት
እስኪ ዝም በይ። እሱንም እኮ ትረብሻለሽ እማዬ። ምን ሆነሽ ነው?
ቃላቱም ራሱ ሳይረብሸው ይቀራል ብለሽ የኔ ልጅ እባክሽ
በቃ ዝም በይ። እሱንም አትረብሺው።
ወይዘሮ ንግስት ይቅርታ እና እባክዎትን።
እስቲ ተው ዝም በሉ እስቲ። ምንድን ነው የተፈጠረው?
ቆይ አስረዳሃለሁ አጎቴ።
ምንም አልተፈጠረም።
ጸጥ በሉ። ምንድን ነው?
አንተ ተረጋጋ።
እባክህን ምንም አልተፈጠረም።
ቆይ አንተ ተረጋጋ።
ከባድ ነው በጣም።
ማለት አዎ ስሜት ምን ያህል ስሜት ሊጎዳ እንደሚችል አውቃለሁ። በተለይ ደግሞ ያው ወንድምሽ ሆኖ ሳለ በወንድምሽ ላይ እንግዲህ በህይወቱ ላይ እንደዚህ መቀለድ ማለት በህይወት የለም ብሎ እንደዚህ ወሬ ማናፈስ፣ ያውም ባለሀብት ሆኖ ንብረታቸውን እንደተነጠቁ አሁን አቶ ኤፍሬም እያንቀሳቀሰ ያለው የአባቱን ንብረት እንደሆነም ጭምር እየነገርሽኝ ያለሽው እና እስኪ ስለ አስተዳደጋችሁ ስለ እናንተ የነበራችሁ ነገር ምን ይመስላል?
በጣም።
እስኪ በተወሰነ መልኩ ብታጫውቹ።
አዎ ማለት በዛን ዘመን እኛ በተወለድንበት እናትና አባታችን እያሉ በጣም ዝነኛ ልበልህ፣ በአሁኑ ቃል ዝነኛ ነው የሚባለው አይደል? በቃ ጥሩ ቤተሰብ እንዳለነበረን በቃ ጥሩ በቃ የትልቅ ሰው ቤተሰብ ነበርን እኛ በወቅቱ ማለት ነው። እናትና አባታችን ሲያሳድጉንም በስነ ስርዓት ያሳደጉን አስተምረውናል። እንደገና ደግሞ ሀብትም ንብረትም ነበራቸው በወቅቱ እና በቃ በጥሩ ሁኔታ ነው ያሳደጉን እኛን። የሚገርምህ ከኛ አልፎ እንኳን እኛን ሲያሳድጉ ጎረቤት ረድተው ዘመድ ረድተው ከክፍለ ሀገር ከዘመድ ዘመዶችን ትተው ባዳ እንኳን የሚረዳ ቤተሰብ እናትና አባት እንደነበረ ነው የምናገር። እና በቃ የእግዚአብሔር ስራ ሆነና ያው እነሱም እኛን ተኩና እነሱም አለፉ በህይወት እንጂ ጥሩ ቤተሰብ ነበረን እኛ።
እስኪ ጋሼ ማለት ስለ ድሮ ጊዜው የሚያስታውሱት በስራ ላይ ያሉ ከባለቤቱ ጋር እያሉ የነበሩትን ነገር እንዲሁም ደግሞ ከልጆቹ ጋር የሚያሳልፉት የነበረው ነገር በተለይ ከአቶ ኤፍሬም ጋር ስለ አቶ ኤፍሬም ስለ ልጆቹ አስተዳደግ ያለውን ነገር እስኪ በተወሰነ መልኩ ቢነግሩን።
እሱን ተው አታንሳብኝ። ኤፍሬም የሚባል ሰው
ተረጋግተህ ንገረው ታዴ እባክህ።
እንዲነሳብኝ አልፈልግም። የሰራኝ ስራ ከአቅም በላይ ነው። ማንሳት አልፈልግም።
ተው እንጂ አጎቴ።
ያመኛል።
አይ ቀስ ብለህ አስረዳው። አሁን እኮ ዛሬ እንደታመምክ በህይወትህ እያየህ ነው እኮ።
ይገባኛል ማለት ይገባኛል።
ግን ተረጋግተህ አውራው፣ ቀስ ብለህ አውራው።
ያሉበት ስሜት ቢቆጡ ቢናደዱም ይገባኛል። ሁላችሁም ተመልካቾች እርግጠኛ ነኝ ይህን ጉዳይ እንዴት ሊያስደነግጣችሁ እንደሚችል አላውቅም። ምክንያቱም ይገባኛል። እኔም ጉዳዩን ሳውቅ በጣም ደንግጫለሁ። ይህ ሁላ ዘመን ይህን ሁላ ነገር እያደረገ ሲቆይ ኤፍሬም የተባለ ሰውዬ የገዛ አባቱን፣ የገዛ አክስቱን፣ የአክስቱን ልጅ፣ ዘመድ አዝማድ እንዲሁም ደግሞ ከዚህ ቀደም በመጀመሪያም እንግዲህ እንደሰማሁት እናቱም ጭምር እንደነበረችም ሰምቻለሁ። እና ይሄ ሁላ ነገር ቤተሰቡ ላይ እንዲያርፍ ያደረገው፣ አባቱ እንደዚህ ሊታመም ምክንያት የሆነው አቶ ኤፍሬም እንደሆነ ሰማሁና ይሄ ሁላ ነገር ለእኔ አስደንጋጭ ነው። እናንተም ቤተሰብ እንደሌለው ነው የምታውቁት ተመልካቾች፣ ከእኔ እኩል ነው ሁሉን ነገር የምታውቁት። አንዲት እህት ብቻ እንዳለችው ነው የምናውቀው። ግን አባቱ አሉ፣ ያውም የወላጅ አባቱ፣ ያሳደጉት አባቱ አሉ። አባቱ ላይ ደግሞ ግፍ ፈጽሟል ነው የተባልኩት። አባቱ እንደዚህ ቢቆጡ ቢናደዱ፣ ስለሱ አላወራም፣ ስለሱ ማውራት አልፈልግም ቢሉ ምንም አልገረምም፣ አልደነቅም። ቢበሳጩ አባቴ ቢቆጡ እውነት አለዎት ብዬ ነው ማምነው። ግን እንደው ለማወቅ ያክል እኔም ከያዝኩት ፋይል ጋር ለማስረጃነት ያክል እንዲጠቅመኝ ቢያንስ የተወሰነ ነገር ስለ እሱ ባህሪ፣ ስለ አስተዳደጉ፣ ያው ደስ ባይሎትም፣ ለማውራት ደስ ባይሎትም በተወሰነ መልኩ የተወሰነ ነገር ቢነግሩኝ ደስ ይለኛል አባቴ።
እባክህን ታዴ ተረጋጋና ቀስ ብለህ አውራ። ሁሌ አምቀህ በውስጥ ሌላ በሽታ እንደገና ትፈጥራለህ እኮ። ሲተነፍሱት ይቀላል። እባክህን ቀና ብለህ እናውራ።
አጎቴ ተረጋጋና ንገራቸው።
ዝም ብለህ በቃ ቀስ ብለህ አውራ።
እኔ እኮ እውነቱ እንዲወጣ ነው ይዣቸው የመጣሁት።
ነው ግን ቢሆንም አሁንም እኮ አንተ ይፋ ብታወጣው ይቀልሃል። በውስጥ አምቀህ ሌላ በሽታ አትግዛ እባክህን። ቀስ ብለህ አውራ። ሲወራ ይቀላል።
ይኸውልህ ልክ ነች ማለት እህቱ ልክ ነች። እና ብዙ ጊዜ ችግሮቻችንን ህመማችንን በውስጣችን አምቀን ስንቀመጥ በሽታ እየጸናብን እንጂ የሚመጣው እየቀለለን አይመጣም። ነገር ግን አንዳንዴ በውስጣችን ያለውን ነገር መተንፈስ ይኖርብናል። መናገር ባለብን ሰዓት መናገር ይኖርብናል። ምናልባት እኮ ለበጎ ነው። እኔ ዛሬ እዚህ ቤት ልመጣ የቻልኩበት ምክንያት በዚች ልጅ አማካኝነት ነው። እንግዲህ እናንተ ጋር ልመጣ የቻልኩት አይደል? ስለዚህ ቤዛን ከኔ ጋር ያገናኛት ምክንያት ሊኖረው ይችላል። የእርሶን ሀቅ የእርሶን እውነት ሊወጣ ስለፈለገ ይሆናል ፈጣሪ። ስለዚህ እባክዎትን እንደምንም ብለው በተወሰነ መልኩ ስለ ቤተሰቡ፣ ስለ ልጆቹ የነበረውን አስተዳደግ፣ ባህሪውን፣ ባህሪያቸው ምናምን በተወሰነ መልኩ ቢነግሩኝ።
ቀስ ብለህ አውራ።
ጥሩ እንግዲህ እሺ ወንድሜ ካስገደድከኝ ምን አደርጋለሁ? ከመጀመሪያው ስጀምርልህ እኔ ማለት እንግዲህ አቶ ታደሰ የቀኛዝማች ወልደማርያም ልጅ ልጅ ነው። አያቴ የንጉሱ ትልቅ ባለስልጣን ነበሩ በወቅቱ እና ኑሮዬም ጥሩ ኑሮ ነበር፣ የተደላደለ አይደለም ለእኔ ለሌላውም ለሰፈሩም ለተቸገረም ሰው ምተርፍ ነበር። ቅድም ያው እህቴ ለመግለጽ እንደሞከረችው አባቴም የመንግስት ሰራተኛ ነበረ። ደህና ቦታ የሚሰራ የመንግስት ሰራተኛ ነው። እኔም ትምህርቴን እንደጨረስኩ ወደ በወቅቱ ያው scholarship ይሰጥ ነበር ራሽያ። ወደ ራሽያ ሄጄ ትምህርቴን ጨርሼ መጣሁ። ከተመለስኩ በኋላም ወዲያውኑ ወደ ንግድ አለሙ ነው የገባሁት። በወቅቱ አሉ ከሚባሉ ጥቂት ኤክስፖርት እና importer ኦች መካከል አንዱ ነበርኩ በወቅቱ፣ ዛሬ አይሆንና። ስለዚህ እነዚህን በዚህ በንግድ ዓለም ውስጥ ከተሰማራ በኋላ ያው ልጄ ጥሩ ደረጃ እንዲደርስ በጣም ከማሰብ የተነሳ አዳሪ ትምህርት ቤት አስተምሮ ነበር። አስተዳደጉ የተለየ ነበር። ከዚህ በኋላ እንግዲህ ያው እድል የሆነና ልጁ ከሃዲ፣ ጠጪ፣ ዱርዬ ሆነ። ትምህርቱንም አልማር ሲለኝ ውስን ድርጅቶች ነበሩኝ። ከድርጅቶቹ መሀል አንዱን ድርጅት ሰጠሁት እንዲሰራ ብዬ። የተወሰነ ዓመት ከሰራ በኋላ ያው ሀብት አገኘ፣ ግን ገንዘብ አይዝም። በጣም አጥፊ ነው። ወንበዴ ሆነብኝ። ተቸገርኩ በጣም። አላውቅም ብቻ እኔ ሳስታውስ እኔ መተትም ተደርጎ ምናምን በቃ ቤቱ በልጁ የተነሳ ተበጠበጠ። ከዛ በኋላ ያው እንግዲህ ሁለት ሶስት ድርጅቶች አድርጎ ነበረ።
የተወሰነ ጊዜ ላይ ስጠይቀው ድርጅቶቹ ጭራሽ መጥፋታቸውን፣ እጁ ላይ እንደሌለ፣ በቃ ብዙ ንብረት እንዳጠፋ ሰማሁኝ። ከዛ በኋላ ብስጭት ውስጥ የገባ ለበሽታ ተዳረኩ። ልጄ ይሄ ነው ያለው ታሪክ።
ማለት ይህ ሁላ ነገር ሲሆን እርስዎ ድርጅቱን ሰጥተው አይከታተሉትም ነበረ። እንዲሁም ደግሞ ሌላ ታናሽ እህት እንዳለችው አውቃለሁ። ከዚህ በፊት አግኝቼ አናግሬያት አውቃለሁ። እና እሷስ ምን አይነት ባህሪ ነበራት? ያው እንግዲህ እንደነገሩኝ ከሆነ አስቸጋሪ ባህሪ እንዳለው፣ እሱ አስተዳደጉ ጥሩ እንዳልሆነ፣ በራሱ ራሱን እንዳበላሸ እየነገሩኝ ነውና እህቱስ ምን አይነት ሰው ነበረች? ከእህቱ ጋር የነበራቸው ቅርርብ ምን ይመስል ነበረ?
ኤፍሬም እንግዲህ አንድ እህት ናት ያለችው፣ ታናሽ እህቱ ነበረች። በፊት በፊት ጥሩ ባህሪ ነበራት። በትምህርቷም በሁሉ ነገር በስነ ምግባሯም ጥሩ ልጅ ነበረች። ነገር ግን ያው ከጊዜ በኋላ ይመስለኛል ያው የእሱም ባህሪ ወርሳ ይሁን ምናምን እሷም እንግዲህ ወደማይሆን ባህሪ ሄደችብኝ። ይሄ ነው ያለው ነገር እንጂ አሁን እሱ ካለው ድርጅትም በፊት ለመቆጣጠር ሞክሬ ነበረ። ውስን ዓመት ታገልኩ ታገልኩ፣ አልሆነልኝ። ምን እንደሚያደርገውም አላቅም። በቃ ብዙ ነገር ወደመ፣ እንዳልነበር ሆነ ልጄ። እኔ የእሱ ነገር እኮ በቃ ለዚህ የዳረገኝ፣ ለአልጋ ቁራኛ የዳረገኝ እሱ ነው። ሳነሳም ያመኛል።
እኮ አይ አንዳንድ ሚስታውራ ይቀልሃል። በውስጥ አምቀህ ምን ታደርጋለህ? የሚገርምህ ሁለቱንም በቃ ቅብጥ አድርጎ ነው ያሳደጋቸው የነበረ። ግን እኔ በጣም የምናደደው ደግሞ በትንሿ ነው። ምክንያቱም ለነገሩ ማፍረድም አትችልም። ትልቁ ደህና ሲሆን ነው ትንሹም ደህና የሚሆነው የነበረ። እኔ አንዳንዴ ቁጭ ብዬ እንትን ስል ሳስብ ስለሱ ልጆች እኔ በጣም እናደዳለሁ። ምክንያቱም እዚህ ጋር እኔም ልጅ አለኛ፣ ምን ዋስትና አለኝ? በቃ ነገ ነገ ወዲያስ ምንድን ነውስ የሚፈጠረው እላለሁ። ገባህ አይደል? ለእነሱ ያደረገውን ለማንም አላደረገም። ሀብት ንብረት እንኳን በቃ ሚስቱ ከሞተች በኋላ በቃ ያለው የእነሱ ነው። ዛሬ ግን አንድ አባቱ ነው። በቃ እናት የለችም በህይወት፣ እናታቸው የለችም፣ ሙታለች። እሱን እንኳን እስቲ የት ነህ ብለው እንኳን ዞር ብሎ አይተውት እንኳን አያውቁም። የሚገርምህ ነገር ወላ ሴቷን ብትል ወላም ወንዱን ብትል እንዴ ዛሬ ልጅ አባቴ እናቱን እናቴ ካላለ ምንድን ነው ትርጉሙ እላለሁ። እነዚህ ልጆች አጠው አይደለም አለ ያስቀመጣላቸው አባትየው ብዙ ድርጅቶች ብዙ ሀብቶች አሉ። ሰው ሲያጣ እንኳን በቃ አይዞህ አባቴ በትንፋሽ እንኳን እግዚአብሔር ይማርህ ትልቅ ነገር ነው። እነሱ አላቸው፣ ራሱ ያከማቸው ንብረት ነው ሀብት ነው የሰጣቸው ሁሉን ነገር። ያንን እንኳን ተጠቅሞ ዛሬ አባታችን እስቲ እናሳክመው፣ እስቲ አባታችን አይዞህ እንዴ እኔ ባልኖርኩ በቃ ጎዳና ወደቀ ማለት እኮ ነው የኔ ልጅ። እኔና እሷ ናት በቃ በእሷ ኃይል ነው እኔ ያለሁት። የሚገርምህ ነገር እኔ አንዳንድ ስራ እሯሯጣለሁ እንጂ እሷ ናት የምታኖረኝ። የእሷ አባት በህይወት የለም፣ ሁለታችን ብቻ ነን ተፍጫጭረን የምንኖረው። እኔ ባልኖርስ ዛሬ ጎዳና ላይ ወደቀ ማለት አይደለም ወንድሜ። በቃ ይህን ነው ማስበው። እና እኔ አንዳንዴ እንዲህ ይሄ በቃ የሚደረገው ነገር በሰው ላይ ተደርጎባቸው ይሆን? እውነቴን ነው የምልህ። እኔ ጠዋትና ማታ ይንጋ እንጂ እኔ ሀሳቤ ሁሉ ስለነሱ ነው። ምክንያቱም እንዴ አባት ነው እዚህ ጋር በቃ ማን አላቸው? እናት ናት ሞታለች ብያለሁ። ማን አላቸው እነዚህ ሰዎች? እኔ እኮ አክስት ነኝ አይደል እንዴ? አባትን ያህል ነገር ዞር ብሎ ካላዩ እነዚህ ልጆች ማን አላቸው ካጠገባቸው ብዬ ነው ማስበው። እና አንዳንዴ ደግሞ ዞር ብዬ ሳስበው ደግሞ ምን ተደረገባቸው የሚለው ነገር በቃ ጭንቅላቴ ሊፈነዳ ነው የኔ ልጅ። እና ከባድ ጊዜ ነው ያለው እና ይከብዳል። ብቻ ይሄ ነው ብሎ መጠየቁ ማውራቱም ይከብዳል።
ማለት እስኪ አንድ ጥያቄ ልጠይቅሽ እና ይህ ሁላ ሀብት ንብረት እንዴት ነው ከወንድምሽ እጅ ወጥቶ እነ ኤፍሬም እጅ ሊገባ የቻለው? እንዴት ነው ሙሉ ንብረታቸውን ሊያጡ የቻሉት?
የኔ ልጅ ከባድ ነው። ምክንያቱም ከልጅ የበለጠ ምን አለ? በቃ አባት ነው ሰጠው። በሱም በቃ እንዲንቀሳቀስ ነግሮሃል። መጀመሪያም አዳምጦ ከሆነ በጣም መሀል ላይ አጥፊና በቃ እንትን ነበረ። በቃ እስከመታሰር ይፈታል ይወጣል። በ20 ዓመቱ መሰለኝ በቃ ሴት ልጅን ደፍሮ እስር ቤት ሁሉ የገባው ኤፍሬም ማለት።
ማለት 20 ዓመት ላይ እያለ ሴት ደፍሮ ታስሯል።
አዎ ገና 20 ዓመቱ ነው እኮ። በ20 ዓመቱ ሴት ልጅ ደፍሮ ታሰረ። በዛን ሰዓት ይሄንም ሲሰማ ይሄ ሰውዬ የሆነ ነገርም ሲሰማ በቃ መጥፎ መጥፎውን ነገር ነው የሚሰራው። ብሩም አለ በእጁ ገባ አይደለ? በዛን ሰዓት እሱም በሽታ ላይ ወደቀ። ይናደዳል። በቃ በነገሮች እየተደጋገመ ሲሰማ ሲያየው ሁሉ በቃ በሽታ ላይ ወደቀ እና ለሕክምና ወደ ውጭ ሁሉ ሂዶ ነበረ እና ከባድ ኦፕሬሽን የተሰራለት በዛን ሰዓት እና ሀብቱ ንብረቱን በዛን ሰዓት መሰለኝ በስሙም በስሩም ያደረገው ይመስለኛል። በዛን ሰዓት ውጭ ሂዶ ነበር እሱ ሊታከም ማለት ነው።
እሳቸው ውጭ በሄዱበት ሰዓት ነው ሙሉ በሙሉ ንብረቱን የተቆጣጠሩት ማለት ነው።
ልክ ነው፣ እንደዛ ነው። ሁሉንም ነገር በእጁ ያዞረው። እናቱንም ይኸው አቃጥሎ የደፋት እሱ ነው።
ማለት ቆይ እስኪ ስለ እናቱም በዚሁ አጋጣሚ ብትነግሩኝ ደስ ይለኛል። ምክንያቱም ይህ ሁላ ነገር አባትየው ላይ ሲፈጸም ከእናቱ ጋር የነበረው ነገር ምን ነበረ? ከእናቱ ጋር የነበረው ቀረቤታስ እንዴት ነበረ?
እንዴት ነበር ትላለህ? ልክ አባቱን እንዳደረገው ነው እናቱንም አቃጥሎ የደፋት። ተው ልጄ ብላ አዝና አዝና ይኸው ተቃጥላ እሷ ሞተች። አሁን የቀረው ደግሞ የአባቱ ነው። ይኸው እሱም የአልጋ ቁራኛ ሆኗል።
ማለት ይህ ሁላ ነገር ሲፈጠር እሳቸው ታመው ወደ ሆስፒታል ሲሄዱ ማለት ክፍል ለሕክምና ወደ ውጭ ሲወጡ ምናምን ነገር ይህ ሁላ ነገር ሲከናወን ባለቤታቸው ከጎናቸው ነበረች አይደለ?
ነበረች። ያው ምን ይደረግ ካረፈች ግን 10 ዓመት ሆኗታል። እሷ
10 ዓመት።
10 ዓመት እሷ አስተገላገለችው። ይብላኝ ላጎቴ እንዲያርጋ ቁራኛ ሆኖ ለቀረው።
እስኪ ስለ እሳቸው የነበረውን ነገር ምን ይመስል ነበር? ማለት ባለቤታቸው እንዴት ነበር ሊያርፉ የቻሉት?
ልጁ ምን መሰለ እባብ በለው በአንዴ ነው የተቀየረው። ለነገሩ አስተዳደጉም እኮ ከልጅነቱም ጀምሮ በዚህ ቢሉት በዛ ማያዝ ልጅ ነው። ገና ከልጅነቱ ነው ሴት ልጅ ደፍሮ እስር ቤት የገባው በ20 ምናምን ዓመቱ። እህት እያለችው ራሱ ማገናዘብ የማይችል ነው። የሚገርም ነገር እሱ ይመስልሃል እንዴ? እህቱን ታናሽ እህቱን ራሱ ያችን መልአክ የሆነች ልጅ እንዴት አድርጎ ወደ ሰይጣን እንደቀየራት በእጁ ቁጥጥር ስር ነው ያደረጋት።
በጣም በጣም ዘመድ ወዳጅ አባት ወዳጅ ነበረች እሷ እንኳን በወቅቱ። ዛሬ ግን ላይን ላይን ጠላችን። እኛን ትሆን የገዛ አባቱን እንኳን የገዛ አባቷን እንኳን ዞር ብላ አታይም። ላይን ጠላችሁ።
ማለት ይሄ ነገር እኔ እንዴት የጤና ነው ብዬ መገመት ያቅተኛል። ምክንያቱም እንግዲህ እሺ ከቤት ውስጥ አንድ ሰው መጥፎ ሰው ሊፈጠር ይችላል፣ መጥፎ ሰው ሊኖር ይችላል፣ ልክ እንደ ኤፍሬም አይነት። ነገር ግን ጥሩ የነበረች ሴት ልጅ እንዴት ነው በዚህ ልክ ተቀይራ እናት አባቷ ላይ መጥፎ ልትሆን የምትችለው? እንዴት ነው አባቷን በህይወት እያለ በህይወት የለም ልትለኝ የምትችለው? ይህን ያክል ይሄ ነገር የጤና ነው ወይ? እኔ ግራ እየገባኝ ስለሆነ ነው። ማለት ምናልባት እሱ already አንደኛውን ዱርዬነቱ ተስማምቶት ነገር አለሙ ድብልቅልቅ አድርጎበትናል። ማለትም በ20 ዓመቱ እንግዲህ ሴት ልጅን ደፍሮ እስር ቤትን የቀመሰ ልጅ ማለት ይሄ ከራሱ ጋር የሆነ ልጅ አይደለም። አእምሮም ጤነኛ ነው ብዬ አላስብም። Already የዱርዬነት ህይወት ግብሩ አድርጎ የወሰደው ሰው ነው። በቃ የሌብነትን ህይወትና የመጥፎ ሰውን ማንነት በውስጡ የተላበሰ ሰው ነው ሙሉ በሙሉ ልጅ። እሷ በምን ተአምር ልትቀየር ቻለች? በምን ተአምር ነውስ ቤተሰቧ ላይ ጀርባ ልትሰጥ የቻለችው? እሺ አባትየው ታሞ ውጭ ሄዶ ታክሞ እስኪመጣ ሙሉ ንብረቱን በሱ ስም አዙሮ ጠበቀው። ማለት አባትየውን እንኳን ለማስታመም በዛ ሰዓትም እህትየው ማለት ጥሩ ላይ አልነበረችም። ማለት እህትየው ከቤተሰቦቿ ጋር ትቀራረብም ነበር የዛ ሰዓት እንኳን።
እህትየዋማ የሚገርምህ የዛኔማ ነበረች እኮ፣ ያው ከስር ከስሩ እንትን ነበር አባቴ እያለች፣ ያው እናትየዋም በዛን ሰዓት ስለነበረች፣ ያው ግን ከጊዜ ከጊዜ በኋላ ግን የመጣው በቃ የእሱን ሪያን የተከተለችው። የሚገርምህ ነገር አንድና አንድ በቃ ብር ላይ ነው። እናትም ዘመድም ምንም መፈለግ በቃ የእሱን ሪያ በቃ የእሱን በቃ እሱ እንደዛ ነው የሚፈልገው። እሱ አሁን አንድና አንድ ወይ አባቴ እስቲ ዘመድ አሉኝ ምናምን እንኳን አይልህም። የሚገርምህ ነገር በቃ ብር ላይ ነው በቃ። እሷም በቃ እሱ ከተባት በቃ በእሱ ነው የወጣችው። አሁን የዛን ሰዓት እንደውም ደህና ነበረችን፣ አባቴም ትላለች፣ አክስቴም ትላለች፣ ዘመድም ትወድ ነበር። አሁን ግን በቃ ምን ታደርጓለህ? ከምን ጋር የዋለ ምን ተምሮ ይመጣል ነው የሚባለው። በቃ አንድ ሆኑ፣ በቃ አንድ ናቸው፣ ለእኔ አንድ ናቸው። የሚገርም ነገር እንደዚህ በሽታ ላይ እንኳን ሳይጠናበት ለፍተሃል፣ ደክመሃል፣ ሚስትህም ያው እግዚአብሔር ፈቀደ ወሰዳት፣ ሞተች። ነገ ነገ ወዲያ እነዚህ ልጆች እራሳቸውን ችለዋል፣ ህይወት ይቀጥላል። እባክህን ህይወት እስታለህ ደግሞ ውሃ አጣጭ እንኳን እስቲ ትፈልጋለህ። እዚህ ጋር ያለውን ንብረት ለልጅ የምትለው ለልጅ አድርግ፣ ለራስ የምትለው ለራስ አድርግ፣ ንብረትህን እንኳን ጠይቅ ስለው አረ በፍጹም አልጠይቅም አልፈልግም። እሺ አንተ በማትጠይቅ ከሆነ እስቲ በህግ ቀስ ብለህ አማክረህ ህግ እንትን የሚሉትን አማክረህ በቃ ንብረትህን እንኳን ግማሹን እንኳን ውሰድ። አረ ለምን በቃ መክሰስም አልፈልግም፣ ህግ ቦታ መሄድም አልፈልግም። በቃ እኔስ ዝም ብዬ ሳየው ገመናዬ ከቤት አይወጣም ነው የሚልህ።
በቃ ችግርን ብቻ እንደዚህ አድርጎ እግዚአብሔር ይውሰደኝ የሚለው ነገር ነው ያለ ከሱ ራሱ ስረዳው ዝም ብዬ። እና እኔ እንኳን በአቅሜ በእህትነቴ ነግሬሃለሁ። አረኩ አልልህም፣ ስጋዬ ነው ወንድሜ ነው። በቃ እኔ የበላሁትን ትበላለህ ብዬ ነው ከቤት ያመጣሁት። የሚገርምህ ስንት ነገር እንኳን ለራሱ ለሰው የሚተርፍ ሰው ነበር። እድሜ ለልጁ፣ ይኸው ልጁ ነው እንደዚህ አድርጎት የቀረ።
እስኪ እንደ ጥያቄ ማለት ለምንድን ነው ካዳ? እሺ የሁላ ነገር ተፈጠረ፣ ንብረቶቻቸው ተወረሰ ምናምን ነገር ማለት ልጃቸው ካዳቸው ከቤታቸው ወጥተው አንቺ ጋር ሊኖሩ የቻሉበት ምክንያት ምንድን ነው? ለምንድን ነው ቤታቸው ላይ ያልሆኑት?
አዎ ቤቱማ ያው እንደነገርኩ እሷንም ለማስታመም እንደገና ደግሞ ከዳም ነፃ ለመሆንም አንዳንድ ነገርም ለማድረግ ብር ያስፈልገው ነበር። በቃ ቤቱ ተሸጠ። የሚገርምህ ነገር ቤቱ ተሽጧል።
ማለት ባለቤታቸውን ለማስታመም ለማሳከም ነው ቤቱ የምትሸጠው እና እዳቸውን ለመክፈል።
አዎ እዳቸውን ለመክፈልም እሷንም ለማስታመምም ብሎ በቃ እጁ ላይ ምንም ብር የለም። ነገርኩህ እኮ ንብረቱን ሁሉ በራሱ ስራ አድርጓል ኤፍሬም ማለት። እና በዛን ሰዓት እንኳን ያን ነገር ሁሉ ቤቱም እንዳይሸጥ አንዳንድ ነገርም እንዲደረግ ሲደወልለት እንኳን ማናገር አልፈለገም። የሚገርምህ ነገር ኤፍሬም ማለት ነው። በቃ ስልክ ተደውሎ እንኳን እንዲጠየቅ ስልኩን እንኳን ማንሳት እንኳን አልፈለገም። የሚገርምህ ነገር እና ወደ እኔ የመጣው በቃ ቤቱ ስለተሸጠ ነው። ለሕክምናም ለአንዳንድ ንብረቶችም እንትን ለማድረግም በቃ ከእጁ ላይ ምንም ነገር የለም። ነገርኩህ እኮ ዛሬ ቆራሽ ከኔ ጋር ነው የምንቆርሰው አልኩህ እኮ በዚች ልጅ አቅም ማለት ነው እየረዳች እሷ ናት የምትሰራው ብዬሃለሁ። እና በቃ የሚገርምህ እንደዛም ሆኖ ከዕዳ ነፃ ሆናለሁ ብሎም ሲያደርግ ግን ዕዳ እንኳን አልለቀቀውም። ዛሬ በዕዳ ስር ነው ያለ ወንድሜ። ዛሬ ዕዳም ተጠያቂ ነው። የሚገርምህ ነገር በብዙ ነገሮች ዕዳ መጥቶበታል። የሚገርምህ ነገር ከዕዳ እንኳን ነፃ አልሆነም። ከዛ ነፃ ሆናለሁ ብሎ ያንን የመሰለ ቤት ሽጦ ወይ ሚስቱም አልተረፈችለት ወይ እሱ ከጤና ነፃ ሆኖ እንደፈለገ እንኳን ወጦ እንዲገባ እንኳን አልሆነም። በሽታ ላይ ወደቀ እየተናደደ አግኝቶ ማጣት ከባድ ነው የኔ ልጅ።
ማለት ቤቱ ተሽጦም እነ ባለቤታቸው መታከም አልቻሉም ማለት መዳን አልቻሉም። ታክሞ
አልቻለች። እነሱማ ያው በሽታው ውስጥ ውስጧን በልቷት ስለነበረ ያው በኤፍሬምም ትቃጠል ስለነበር ምንም በቃ ማገገም አልቻለች፣ አረፈች። ለነገሩ እሷ እረፍት ነው ያገኘችው። ያው እሱም መጣ። ያው ሰልስት ምናምን 3 ቀንም ቆየ። ከዛ በኋላ መጥቶ አያውቅም። ትንሽ ቀን ብቻ ነው የሆነ ምናምን አስቤዛ ነው ምናምን እያለ በሆነም አስጭኖም ይልካል ምን ይላል ለትንሽ ጊዜ እሱንም ለጥቂት ወራት ከዛም በኋላ እሱንም አቆመ። ልጁ እባብ ነው። ጭራሽ አባቱም እንዲሆነው ዞር ብሎ ማያይ ሰው ነው።
ማለት እናቱን እንኳን ካጣ በኋላ ምንም ሊመለስ ከአባቱ ጋር ለመቀራረብ አልሞከረም።
ምንም እናቱንም አጣ። ይኸው አሁን ደግሞ ጭራሽ አባቱንም ጭራሽ አሁንም እሱን እንደ እናቱ አቃጥሎ ለመድፋት ነው የሚፈልገው።
እናቴ ሞታለች ብሎ እንኳን አልቆጨውም። ዛሬ እንኳን እስቲ በእናቴ የእናቴ ያለፈውን አለፈ፣ እስቲ በአባቴ ደግሞ ቁጭቴ ልወጣ እንኳን አላለውም።
የሚገርም ነገር
ላይኑን ያስጠላው አባቱ እንኳን
ሲወራ ነው የምሰማው።
ላይኑን ያስጠላው።
እና በቃ የባላባት ዘሮች ናቸው ነው። ያው እናቴም ትነግረኛለች ከልጅነቴ ጀምሮ፣ ያው አጎቴ የሚነግረኝ ነበር። እና በጣም በቃ ይሄ ዘር በቃ ከስር ከመሰረቱ በቃ የተባረከ ጨዋ ያለበት ምናምን ተብሎ ነው እኔ ሁላ የሚነገረኝ ማለት ነው። ግን በሚገርም ሁኔታ ኤፍሬም ነው ይሄን ሁላ ነገር ያበላሸው። ያው አጎቴንም እንደምታየው እንዲያድርጉ ጎረቤት ሁላ ሳይቀር ነው በፊት የነበርንበት ራሱ እንዴት ናችሁ እንኳን ብለው መጥተው አይጠይቁንም ያሉት። የሚገርም ነገር።
እኔ የምሎት ይቅርታ አድርጉልኝና እንግዲህ አባቴ እስኪ ማለት ያለውን ነገር ንብረቱን ለምንድን ነው ማስመለስ ያልፈለጉት? ለምንድን ነው ሄደው መጋፈጥ ያልፈለጉት ከልጁ ጋር?
አይ ልጅ ታሪኩን ጠቅላላ ሰማሁ አይደል? እኔ እኮ እንዳነሳውም አልፈልግም። እስቲ ተውኝ፣ እስቲ ልታመምበት።
እስቲ ቀስ በል ተረጋጋ። መፍትሄም ሊኖረው እኮ ይችላል። እባክህን ወንድሜ እባክህን ተረጋጋ።
እንዲህ ባይሆን ይገርምሃል።
እባክዎትን አባቴ አይጨነቁ። ማለት እኔ እንደዚህ እንዲሆኑ አይደለም እኮ ማለት እባክዎትን።
የሚገርም ነገር በፊት የነበርንበት አካባቢ ያ የተሸጠው ቤት ያልነው ማለት ነው። አቤት ጎረቤት እንዴት እንደሚወደ እንደነበር። አጎቴም ቸር ነው። የዛሬን እንዳይሆንና እኔ እንኳን አንዳንድ ነገር የሚነግሩኝ ነበር። ጎረቤትም ምንም ምንም ነገር ያገኘውን ነገር በዓልም ሆነ ባይሆንም በሌላም ቀን አካፍሎ መብላት የሚወድ ሰው ነው። የተቸገረን ይረዳል። በጣም መልካም ሰው ነበር። የዛሬን አያርገውና አሁን በኤፍሬም እጅ ሁሉም ንብረት ሆኖ መጫወቻ ሆነ እንጂ እነዛ ጎረቤቶች ራሱ ዛሬ ኤፍሬም በሚያደርገው ነገር ይኸው ዞር ብለው እንኳን አያዩትም። ማንም አይጠይቀው።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት በአይነቱ ልዩ የሆነውን ቤቶች ለሽያጭ አቅርበዋል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በ65,000 ካሬ ላይ በተንጣለለው በዚህ ቅንጡ መንደራችን ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያና እስከ 25 ዓመት በሚቆይ 60% የረጅም ጊዜ ባንክ ብድር አቅርበንሎታል። ምን ይሄ ብቻ! በዓልን ምክንያት በማድረግ የንስር አይን ሚዲያን አይተው ለሚመጡ 25 ሰዎች ብቻ እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። ለበለጠ መረጃ በ0997 39 86 76 አለያም በ0997 24 86 76 ላይ ይደውሉ። መልካም አዲስ ዓመት።
ማለት ከባድ ነው። እኔ እንዴት ብዬ መናገር እንዳለብኝ አላውቅም። አንዳንድ ሰው በልጁ እንደዚህ ይሰቃያል። እንዲህ አቶ ማለት እኔ ኤፍሬምን ጓደኛው ላይ ያን ሁላ በደል ቢያደርስ፣ አቶ ተፈሪ ላይ ያን ሁላ ነገር ቢያደርግ አይገርመኝም። ማንም ላይ ስቃይ ቢያደርስ፣ ማንም ላይ ጉዳት ቢያደርስ አይገርመኝም። የገዛ ቤተሰቦቹን እንደዚህ ከጣለ፣ አንዳንድ ወላጅ በልጁ ይባረካል። አንዳንድ ወላጅ ደግሞ እንደዚህ ያለው ነገር በልጅ ተነጥቆ ስቃዩን ይበላል። Still አሁን ድረስ ይሄ ሰውዬ ለእኛ ghost ነው፣ ለእኔ መንፈስ ነው፣ ለእኔ ትክክለኛ ሰው ነው አላለም አላምንም። ሲቀጥልም ደግሞ አገር ውስጥ የማይገባው ሆን ብሎ ነው፣ ለዚህ ብሎ ነው፣ እየተደረሰበት እንደሆነ ስላወቅም ጭምር ነው። ማለት ያው እኔ ስለዚህ ጊዜ ያወቅኩት እኔ አላቅም። ማለት አባት ይኑረው አክስት ይኑረው ማውቀው ነገር አልነበረም። እህት እንዳለችው ብቻ አውቃለሁ። እንደዚሁ አንድ ቤተሰብን የበታተነ ሰው እንደሆነ አውቃለሁ። አንድ ቤተሰብን አይደለም ብዙ ቤተሰብን በትኗል። እኔ ኤፍሬምን በወንጀል case እየፈለግኩት ነው ያለሁት። በዚሁ አጋጣሚ ላሳውቃችሁና ልክ እንደናንተው ከአንድ ወዳጅ ጋር ስራ ቢዝነስ ይጀምራል። ያንን ስራ ቢዝነስ እንግዲህ ሰርቶ ሀብት እያካበቱ በመጡበት ሰዓት 30% ነበር ኤፍሬም ልጁ ያዋጣው። ያ ሰውዬ ደግሞ አቶ ተፈሪ ይባላል። 70% ነበር ያዋጣው። ትርፋማ በሆኑበት ሰዓት ሀብት ክፍፍል ላይ 50% ነው መውሰድ ያለብኝ ብሎ ግግም ይላል። እንደዚህ አይነት ጥያቄ ያነሳል አቶ ኤፍሬም። እንግዲህ 30% ያዋጣ ሰውዬ shareholder ሆናችሁ ስትሰሩ እንግዲህ ባወጣነው percent መሰረት ነው የምንሰራው አይደለ? አቶ ኤፍሬም ግን 30% ባዋጣም 50% ነው የሚገባኝ ብሎ ከዛ ሰው ጋር እንግዲህ ግጭት ውስጥ ይገባል። ከግጭትም ባሻገር እንግዲህ ያ ሰውዬ በመድኃኒት ታሞ አገር ጥሎ እንዲወጣ ያደርጋል። ብዙ ቤተሰቦችን ልጆቹን በትኖበታል። ሚስቱን አሳብዶበታል። ልጆቹን አግቶበታል። እኔ እንዴት ብዬ መናገር እንዳለብኝ አላውቅም። ማለት ኤፍሬም ምን ያህል ትልቅ ሰው እንደሆነ አውቃለሁ። ማለት በእድሜም ትልቅ እንደሆነ አውቃለሁ። በእድሜ ትልቅ መሆኑ ብቻ ሳይሆን የእኔ እኩያ የሆነችውን የገዛ እጮኛዬን እንግዲህ የሰውየው ልጅ ስለነበረች በምን አስፈራርቷት እንደሆነ አላውቅም። በአሁኑ ሰዓት አግብቶ አስረግዟት ነው ያለው። እና እኔ እንዴት ብዬ እንደምናገርም አላውቅም። ይሄ ሰውዬ ምንም ነገር ቢያደርግ እኔ ቤተሰቡ ላይ፣ አባቱ ላይ፣ እናቱ ላይ ካደረሰው ነገር አንጻር እኔ ላይ ያደረሰው ነገር ምንም ነው።
ለነገሩ ኤፍሬም ምንም ያደርጋል፣ ራሱን ብቻ ነው የማይጎዳው፣ ማንንም ይጎዳል። በጣም ሴጣን የሆነ ልጅ ነው ኤፍሬም። አሁን እህቱ ስርስሩ ትላለች እንጂ ነገ እኮ ለእህቱም የማይመለስ ሰው ነው ኤፍሬም። በጣም ጨካኝ ነው፣ እሱ አልገባት። እኔ አሁን በጣም ነገሮች ስለከበዱ ነው ወደ እናንተ የመጣሁት። እሰራለሁ፣ ለአጎቴ ሕክምና ይውላል። ለሆነ ነገር እንኳን የሚተርፍ ነገር የለም። የሆነ ጊዜ ደህና ይሆናል፣ የሆነ ጊዜ ይታመማል። ከዛ የምሰራውን በሙሉ የምናወጣው አጎቴ ላይ ነው። እኔ አሁን ለራሴ እንኳን መሆን አልቻልኩም። በጣም ነገሮች እየከበዱኝ ነው ያሉት። ጎረቤት ራሱ ኤፍሬም በሚያደርገው ነገር ዞር ብሎ የሚያይን ሰው የለም፣ የሚጠይቀን የለም። ያ ቸር የነበረው ይኸው አጎታችን ራሱ ያኔ ሁሉንም ጠያቂ የነበረው ዛሬ ዞር ብሎ የሚያየው ነገር የለም፣ ዞር ብሎ የሚያየው ሰው የለም በኤፍሬም ምክንያት። አሁን እኔ ከብዶኛል ሁሉም ነገር።
አዎ በእርግጥ ልክ ነው። አንድ ብቸኛ ሰው ሆነሽ፣ አንድ ወጣት ሆነሽ በአሁን ሰዓት እየሰራሽ በምታስገቢው ገቢ ቤተሰብ ሙሉ ማስተዳደር ከባድ ነው። ያውም ደግሞ የሕክምና ወጪ እያለ፣ ያውም በዚህ ጊዜ ላይ የኑሮ ውድነት በናረበት ሰዓት እና እንደውም ላመሰግንሽ ላደንቅሽ እወዳለሁ። እውነት በጣም ጎበዝ ነሽ፣ ጀግና ነሽ፣ ወጣት ነሽ። ገና ነገ የራስሽ ህይወት ይጠብቅሻል። አንቺም የራስሽን ቤተሰብ መመስረት ትችላለሽ እና ያን ሁላ ነገር ግን ወደኋላ ብለሽ ቤተሰብሽን እያገዝሽ ያለሽ ነሽ። ያውም ለአጎትሽ፣ የገዛ ልጁ የገፋው ሰው አንቺ አጎትሽን አልገፋሽም እና ይሄ ሊያስጨበጭብ፣ ሊያስመሰግንሽ፣ ሊያስወድስሽ የሚገባ ስራ ነው። አሁንም አንቺ ነሽ አፈላልገሽ ያገኘሽኝ። ያለውን ነገር ማወቅ ስላለብኝ፣ ስለ ኤፍሬም እየሰራሁት ያለሁትን ነገር ስላወቀች ነው። እንግዲህ ያው መግቢያ ላይ በነበረው ቪዲዮ እንግዲህ እያንዳንዱ ነገር ተመልክታችኋል። እሷ ነች ፈልጋ ያገኘች። ይሄ ሁላ ነገር በቃ እውነታው እንዲወጣና የኤፍሬም አባትም በህይወት እንዳሉ እንዲታወቅ ስለፈለገች ነው። ለማንኛውም አባቴ እግዚአብሔር ብሎ ቀን ይወጣል። ያው መቼም እንደ ጨለማ አይቀርም አይደለ? ከምሽት በኋላ ብርሃን አለና ንጋት አለና የተገናኘንበት ምክንያት ይኖረናል። ለዛም እንግዲህ እስኪ ምን ማድረግ ያለብኝን ነገር እኔም ከጓደኞቼ ጋርም ከወዳጆቼ ጋርም ከቤተሰቦቼ ጋርም ተነጋግሬ ለእርሱ ሙሉ ቤተሰቡ መደገፍ ባለብኝ መንገድ እንዲደግፋለሁ። ማድረግ ያለብኝን አደርጋለሁ። እኔም ባይወልዱኝም ልጆት ነኝ አባቴ። በልጆት እንደዚህ ለደረሰበት በደል እኔም አዝናለሁ። ለማንኛውም ቀጣይ ላይ ስመጣ በደንብ የምናወራበት ይሆናል። ወይ አባቴ።
እግዚአብሔር ይስጥ። እንግዲህ የጀመርከው ጅማሬ እስከ መጨረሻው መድኃኒዓለም ይርዳ ያሳድግህ። ልጁ አሁን በህግ ክትትል ውስጥ እየተከታተልኩት ነው ብለሃል። መጨረሻው እንግዲህ መድኃኒዓለም ያሳየን።
አሜን።
እግዚአብሔር ይስጥልኝ።
አሜን።
በርታ።
እሺ አባቴ።
አደራህን እንግዲህ ያሳድግህ፣ መጨረሻውን አሳየኝ። እንግዲህ ሌላው ማስተላልፈው ይቅር በሉ። እንዲህ አይነት መጥፎ ልጅ ከኔ አብራክ የወጣ መሆኑ እጅግ ያሳዝናል። በእሱ እንግዲህ የተበደላችሁ ሰዎች ካላችሁ ይቅር በሉኝ። ይሄን ነው የምለው። አንተም በርታና እንግዲህ ህጉን ተከታትለ መጨረሻውን አሳውቀን። እስቲ እግዚአብሔር ይርዳ።
አሜን።
አመሰግናለሁ።
አሜን። እሺ አባቴ፣ ያው እውነት ነው እንግዲህ ያው እርሱ ምንም አላጠፉም፣ ይቅርታ መጠየቅ አይገባዎትም። አንዳንድ ጊዜ እንግዲህ ልጆች በራሳቸው መንገድ የራሳቸውን ማንነት ይፈጥራሉ እና ስለ እርሱ እንደሰማሁት ከሆነ ደግሞ እርሱ ሙሉ ቤተሰቡ መላው ቤተሰቡ ለሰው ልጅ መልካምና ቸር እንደሆነ አውቄያለሁ። ምናልባት ይህ ልጅ ያው የአብራክ ክፋይ ቢሆንም ከተወሰነ ጊዜ በኋላ እንግዲህ ራሱን የሰራ ሰው ነው ብዬ ነው የማምነው ይህ ሰው። ለማንኛውም ውድ ቤተሰቦች እስኪ ለዚህ ቤተሰብ ማድረግ ያለብኝን ነገር ከጓደኞቼ ጋር፣ ከወዳጆቼ ጋር፣ ከወንድሞቼ ጋር ተነጋግሬ ማድረግ ያለብኝን አደርጋለሁ። እኔም ባይወልዱኝም ልጃቸው ነኝ። ኤፍሬም አውጥቶ ቢጥላቸውም እኔ ማንሳት ካለብኝ አነሳቸዋለሁ። ከዛ ባሻገር ግን አቶ ኤፍሬም በጣም ማለት እኔ ሰው ነህ ብዬ አላምንም። ቀን በቀን የምለቀውን ቪዲዮ እንደምታይ አውቃለሁ። ሰው ነህ ብዬ አላምንም። መልካም ሰው ሆኖ ኖሮ ከራሱ ባሻገር ለሌላ ሰዎች እየደረሰ ያለበት ዘመን ላይ ሆነን ለሰው ልጅ ቸር በሆንበት ዘመን ላይ አንተ ግን ጭራሽ የአባትህን ጉሮሮ ዘግተህ የእናትህን ነፍስ ነጥቀህ የዘመዶችን የቤተሰቦችን ኑሮ እንደዚህ ያናጋኸው ለየትኛው ዘመን ነው? ለየትኛው ጊዜ ነው? ለየትኛውስ ቤትህና ኑሮህ ነው? እስኪ ይችን ነገር ከቻልክ በስልኬም ይሁን በምንም ይሁን በምን ብትመልስልኝ ደስ ይለኛል። ከባህር ማዶ ብትሆንም ከውጭ ላይ ሆነም ብትከታተለኝም ማግኘት አይቀርም አንተን። ግን እስኪ ለራስ አስበው። እሺ እህትየውስ ለምን ምን አሳይቶሽ ምን አስነክቶሽ በዚህ ልክ አባትሽ ላይ ጨከንሽ? በዚህ ልክ ቤተሰብሽ ላይ ጨከንሽ? እስኪ ንገሪኝ። እኔ አገኝሻለሁ፣ መጥቼ ማግኘት አይቀርም። ዳግመኛ አንቺን መጥቼ ማግኘት አይቀርም። ለዚህ ደግሞ ምላሽ እንደምትሰጪኝ ተስፋ አድርጋለሁ። ለማንኛውም ውድ ቤተሰቦች ዛሬ ያየሁት ዛሬ የሰማነው በጣም ልብ የሚነካ ማለት ሰው ሆነን እንደዚህ ማድረግ እንደሚቻል ስናቅ ምንፈራ ምንደነግጥበት ታሪክ ነው ዛሬ የሰማነው። እስኪ የተሰማችሁን ሀሳብ አስተያየታችሁን comment ላይ ጻፉልኝ።
አዲስ ሆናችሁ ካላችሁ ደግሞ ለቻናሌ ቤተሰብ መሆናችሁን አትርሱ። Subscribe ያደርጋችሁ ቪዲዮ እየለቀኩ ደግሞ ቶሎ ቶሎ የማይደርሳችሁ ሰዎች ካላችሁ ምናልባት የደውሏን ምልክት ስላላበራችኋት ነው። Subscribe ካደረጋችሁ በኋላ የደውሏን ምልክት መጫናችሁን እና all ምትሏን መንካታችሁን አትርሱ። በያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። ሰናይ ጊዜ።